እና ተከበራችሁ የቻናሌ ቤተሰቦች እንደምን ውላችኋል? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያደርግልን። ሀገራችንን ሰላም ያደርግልን። ሰላሟን ያብዛልን። ኢትዮጵያ ለዘላለም ትኑር። የኢትዮጵያን የጉንፋን የማይለቅ ጉንፋን ይዟታልና ጉንፋኗን አላህ ያላቅልን፣ የድሮዋን ኢትዮጵያን ይመልስልን እላለሁ። ውዶቼ ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ዛሬ የማሳያችሁ የፈጣይር አሰራር ነው። ማሻአላህ ተባረከላ። እንግዲህ ማን ነው የእናቱን ምንድን ነው የሚባለው ቂጣ ወይም ደግሞ እንጎቻ የሚያስታውስ? እንግዲህ ይህን ይመስላል ፈጣይራችን አሰራር። ፈጣይራችን እንግዲህ በዚህ መልኩ እየሰራን ነው ማለት ነው። ምርጥና ፈጠን ያለ የፈጣይር አሰራር ነው። እንግዲህ ያኔ ለቁርስም የሚሆን ለራት ይሆናል። ቀለል ያለ ነው። አሰራሩም ደግሞ ቀለል ያለ ነው። ስለዚህ አብሶ ለቁርስ ሰራ አድርጋችሁ በማር እንዲሁም በጅብና እንዲሁም ደግሞ በእንቁላል ያኔ በተለያዩ ነገሮች ይበላል ማለት ነው። ያው ባላችሁ ማለት ነው። ሰው ባለው ነው መቼም፣ ሰው ባለው ነው እንጂ በሌለው አይደለም። ባላችሁ በማርም ሆነ በጅብናም ይበላል። በጣም አሪፍ ነው። ቀለል ያለ አሰራር ነው። እናንተም ደግሞ ያኔ ብዙ አያደክማችሁም ማለት ነው። እንግዲህ እስቲ ማሻአላህ እንደምታዋት እንግዲህ ፈጣይራችን በዚህ መልኩ እየበሰለች ነው ማለት ነው። ማሻአላህ ማሻአላህ ማሻአላህ። እና ውዶቼ አይ ሀገራችሁን የምታስታውሱ የእናታችሁን ቂጣ ማር ካላችሁ ጭራሽ በማር ብትበሉት በጣም አሪፍ ነው። ከምንም በላይ ይጥማል። ያው እንግዲህ ሀገራችን ባይሆን ማር ውድ ነው። እዛ ሀገር እንኳን ያው ቅልቅልም ቢሆን በ20 ብር በ30 ብር መግዛት ይቻላል። ሀገራችን ግን 1 ኪሎ ማር 1000 ብር ገብቷል ማለት ነው። ስለዚህ ያው እንግዲህ ውዶቼ በዚህ መልኩ ፈጣይራችንን ሰርተን ወደ መጨረሻው እየሄድን ነው እና ያው እንግዲህ እንደምታዩት ያው መቼም እንጎቻችሁን ታስታውሳላችሁ ወይም ደግሞ እንደዚህ እናቶቻችን ትንሽ እንደ ቅጣ ነገር ትጋገር ይችን የምታህል መቼም ልጅ ሁነን ህጣን ሆነን እንግዲህ ልጅነታችሁን ካስታውሳላችሁ በዛው ማለት ነው። እንደዚህ ደግሞ ወደ ላይ ንፍት ሲል ምን ይባል ነበር? ርቦ የራበው ሰው አለ ይባል ነበር። አይ የድሮ ነገር። እና እንግዲህ በዚህ መልኩ እንደምታዩት ሰርተን ወደ መጨረሻው እየሄድን ነው። እንብላ ማለት ነው ውዶቼ። ማሻአላህ ተባረከላ። እና ውዶቼ እንግዲህ በሀገራችን ላይ ሄደን ከቤተሰቦቻችን ለልጆቻችን እንስራ ማለት ነው። ሁልጊዜም በሰው ሀገር ምንም ደስ አይልም እና በሀገራችን ላይ ሄደን ቤተሰቦቻችን ጋር አላህ ሱብሃነሁ ካለ ቤተሰቦቻችንንም ሰላም አድርጎ እኛንም ሰላም አድርጎ ያገናኘን ነው የምለው ውዶቼ። እንግዲህ የምታምር ፈጣይር ሰርቻለሁ ማለት ነው። ማሻአላህ ተባረከላ። በዚህ መልኩ ፈጣይራችንን ሰርተናል ማለት ነው። ማሻአላህ ማሻአላህ። እና የሀገራችን ሁኔታም እያሰጋን ነው። ሰው በሀገሩ ላይ ሽምብራ ቆርጥሞ መኖር ጥሩ ነበር። ሀገራችን በጦር የጦር አውድማ ሆነች። እንደ ሌሎቹ ሀገር ከባድ ነው። እንደ የአረብ ሀገራችንን ሰላሟን ይመልስልን በሉ ሁላችሁም ሁላችሁም በየሃይማኖታችሁ ዱዓ አድርጉ። የሚያዘነጋ ሰዓት አይደለም ያለንበት ሰዓት። ሀገራችን ላይ እንደው ሰላሙን ያምጣልን ያረብ። ሀገር ሰላም ካልሆነ እኛ ምን ፋይዳ አለው ብንለፋው? ዋናው ሀገር ሰላም ሲሆን ነው። እና እንደው በሀገራችንም ሰላም ያደርግልን። ወላሂ የኑሮም ውድነት አላህ እንደው ያስተካክለው ነው የሚባለው። መቼስ የት ይደረሳል።